እንዴት ናቸው? ቆየን።
እንኳን ደህና መጣሽ። የለዓለም እናት ነኝ፣ ምስራቅ እባላለሁ።
ማርታ።
ዶክተር ማርታ።
እንኳን ደህና መጣሽ። የለዓለም አባት ነኝ፣ ትንሳኤ እባላለሁ።
ዶክተር ማርታ።
ምን ይላል?
እናት አራስ single ነሽ?
ማርቲ እኮ ኩላሊቷን አሟት ውሃ አትጠጣም ብዙ። ለራሷ ድራፍት አዛ ነው። ያው ዶክተር አይደለም።
አይ ጥሩ ነው። እኔም እኮ ብዙ ጊዜ ውሃ የመጠጣት ችግር አለብኝ።
እስኪ እንዴት እንደተዋወቃችሁ አጫውተኝ ለዓለም።
ለመጀመሪያ ጊዜ ያየኋት ጋውኗን አድርጋ ወደምትሰራበት ሆስፒታል ስትገባ ነበር። ገና እንዳየኋት ነበር የወደድኳት።
እና ሳያምህ ታምሜያለሁ ብለህ ሄድክ?
ምን ላድርግ አባቢ፣ እሷን ቀርቦ ለማውራት ያለኝ ብቸኛ አማራጭ ይሄ ብቻ ነው።
እሺ ከዛስ?
ከዛማ
እስኪ ሞክረው።
ሰላም፣ እንዴት ዋልሽ?
ሰላም።
አለን። መኪናዬ ትንሽ አስቸግራኝ ነው ይዣት የመጣሁት።
ምን ሆኖብህ ነው?
እኔ እንጃ፣ ዝም ብላ ዳገት ላይ ትነጫነጫለች፣ ቁልቁለት ላይ ደግሞ ትፈጥናለች።
ማለት?
ትጮኻለች ምናምን። ደስ ሲላት ትሄዳለች፣ ደስ ሲላት ደግሞ ትቆማለች።
እና ችግሩን አታውቅም ማለት ነው?
አዎ አላውቅም። ለዛ ነው ለሙሉ ምርመራ ያመጣኋት። ጸባይዋ ዝም ብሎ ይቀያየራል።
እሺ አምጣ።
እሺ ከዛስ ምርመራው እንዴት ሆነ?
ለካ ቆሞ የሚሄድ ሰው ሁላ ጤነኛ አይደለም። ምን ያልተገኘብኝ በሽታ አለ?
የምርህን ነው? ምን ምን?
ኧረ ለጨዋታ ነው፣ ስቀልድ ነው። ብዙም የከፋ ነገር አልተገኘብኝም።
ይኸውልህ ሞተሪኖ ከሰል ጨርሷል። ባትሪውን መቀየር አለበት። እግሩም ደግሞ የተወሰነ ሰርቪስ ያስፈልገዋል።
እና መቼ ያልቃል?
ዛሬ ማታ መተህ መውሰድ ትችላለህ።
የሚገዙትን ትገዛለህ ወይስ እኛ ገዝተን በደረሰኝ ታወራለህ?
ኧረ ለእሱ ችግር የለውም። ግን ይኸውልሽ በጣም እያስቸገረችኝ ነው መኪናዋ እና ሌላም ችግር ሊኖርባት ስለሚችል እናንተ ቀስ ብላችሁ ተረጋግታችሁ ስሯት።
ሌላ ችግር የለበትም አልኳ እንዴ።
ምናልባት እኮ ካላት ብዬ ነው። ግን በቃ ምን ቶሎ ካለቀ ደውዬ check እንዳደረግሽ ስልክሽን ሊያዘው።
0916።
0916።
99።
99። እሺ በቃ ደውልልሻለሁ።
ስልክሽን ሲወስድ ምንም አልጠረጠርሽም?
አይ ስልኬ ሲወስድ እንኳን ምንም አልጠረጠርኩም፣ ግን ከወሰደ በኋላ ሲወጣ።
እኔ የምልሽ አሁን የወጣው ልጅ ግን ምን ብለሽው ነው?
ምን አለችኝ አለ?
ኧረ እሱ ምንም አላለም። ብቻ አጨፋፈሩ ሌላ ነው እንዴ። ቆይ boss ሳይሰማ በነፃ ነው የምሰራልህ አልሽው እንዴ?
አሃ ቅድም ስልኳን ሲቀብ ሌላ ፖለቲካ።
እና ስልኬን ቢወስድስ?
ያው ምን ጥያቄ አለው? ይደውላል።
ይደውላ ታዲያ ለመኪናው ነው የሚደውለው።
እሱን ከደወለ በኋላ ሰምተሽ ብትወስኝ ይሻልሻል።
አዎ እውነቱን ነው። መቼም ለመኪናው ሲል እንደዚህ አይነት ዝላይ ጭፈራ።
ለሌላ ነገር ከደወለማ ውሻ ነው ማለት ነው።
እንዴ ቆይ አንቺ ልጅ እንዴ ቆመሽ ልትቀሪ ነው እንዴ ያሰብሽው? ይሄን የመሰለ ልጅ ሌላ ነገር በደወለ ብለሽ ነው ማሰብ ያለብሽ።
አሁን በቃ ዳይ ወደ ስራ ወሬኞች። ኧረ እኔ ብቻዬን መጠጣት አይመቸኝም።
ምን አልሽ ልጄ?
እኔ ብቻዬን መጠጣት አልችልም። በቃ።
ብቻሽን አይደል ኩላሊትሽን ያመመሽ?
አዎ ቢሆንም ግን ያው መድኃኒት ነው እንጂ ተጋግዞ የማያዋጣው ድራፍት ምን ችግር አለው? አዎ እንዴ።
ችግር የለውም።
እሺ ጨዋታውን ቀጥይልና።
ከዛማ በቃ ጋራዡ ስልኩን የወሰደው ለራሱ ነው ወይስ ለመኪናው ምናምን በሚለው።
የምን ጋራዥ የምን መኪና?
እንትን እኮ ነው፣ አንዳንድ ሆስፒታሎች ሲቀልዱ ሆስፒታልን ጋራጅ፣ ታማሚን ደግሞ መኪና ይላሉ አይደል? በጣም ነው እኮ የሚገርመው።
እንዴ ፈጣሪ እንኳን ሰው ሲታመም በቃ ዶክተር ፈጠረለት እንዴ፣ መኪና ሲታመም ደግሞ መካኒክ ፈጠረለት። በቃ ሁለቱም አንድ አይነት ነው።
እውነት ነው፣ ይቀራረባል። በይ ቀጥይልና።
ከዛ በቃ ከስራ ወጥተን ከጓደኞቼ ጋር ሻይ ቡና እያልን የሆነ ስልክ ተደወለ። Hello፣ ሰላም ነኝ። መኪና አልቆልሃል፣ ነገ መተህ መውሰድ ትችላለህ። ከጓደኞቼ ጋር ነኝ፣ እንዳመጣ። አንተ ተፋታ እንጂ በቃ እንዳመጣ አልኩህ እንዴ። ነገ መኪና ልትወስድ ስትመጣ ሰላም ትለኛለህ። ጀዝባ።
ማን ነው እሱ?
ይሄ ነዋ የቅድሙ ባለመኪና።
እንዴ ምን አለሽ?
መጥቼ ካላየሁሽ ምናምን ምናምን ይላል።
እኔ እኮ መጀመሪያውንም ተናግሬያለሁ እኮ፣ ገና ልጁን ሳየው የሆነ ነገርሽ እንደተመቸው ገብቶኛል።
እህ ሌላ ፖለቲካ። ያንን ልጅ ነው አትምጣ ያልሽው?
እና ምን አባቱ ሊያደርግ ይመጣል?
እንዴ ሊጠጣ ነው። ሌላ ለምን ይመጣል? ምን ችግር አለው አሁን መጥቶ ከኛ ጋር ቢጠጣ? እኛ ጋር እየጠጣሽ አይደል እንዴ? ደግሞ ማርትዬ ልጅ የሆነ ጸዳ ያለ ልጅ ነው። ዝም ብለሽ የሆነ እንከን የምታወጪለት አይነት ልጅ እኮ አይደለም።
ኧረ በእናትህ እኔ እንደዚህ አይነት ነገር ደስ አይለኝም። በቃ እንዴ ደግሞ ሲያዩት የሆነ አካብዴ ነገር ነው የሚመስለው።
ቆይ ግን አንቺ ምንድን ነው ችግርሽ?
እንዴ እኔ ምን አውቄ። ቆይ ከተማዋ ላይ ብቸኛዋ ሴት ነሽ ተብለሽ የምትሸለም ይመስሎሽ ከሆነ ተሳስተሻል። ሲጀመር እንደዚህ የሚሸልም ተቋምም ሆነ አቋም ምንም ነገር የለም።
ይኸው ማርቲ፣ ልብሽን ብትከፍቺ ይሻልሻል። ኋላ ላይ ቆመሽ እንዳትቀሪ።
አቦ በእናታችሁ በቃ ተፋቱኝ። በቃ ስለ ራሳችሁ እናውራ። ምንድን ነው ይመክሩኛል እንዴ?
ወይ ጉድ! አትምጣ ስትልህ ታዲያ ምን ተሰማህ?
ምን ያው የደም ምርመራ ውጤቱን ለመውሰድ በጠዋት ስለሚሄድ በዛው አናግራታለሁ ብዬ ቀረሁ። ከዛ ንጋታው ሆስፒታል ሲሄድ
መጣልህ።
ደህና አደራችሁ።
ደህና እግዚአብሔር ይመስገን።
ማርታ የለችም። ዛሬ ተቀጣጥረን ነበረ መኪና ለመውሰድ።
መኪና አልቃለች። ይኸው ፊት ለፊት ቆማ፣ እሷ ግን ወጣ ብላለች።
ወዴት?
እሷንማ እድሳቷን ጨርሳ ለባለቤቷ አስረክበናታል።
እ? ባለቤቷ? ሂሳብ።
አረ ለጨዋታ ነው ወንድሜ። እሷ ለሆነ ስራ ወጣ ብላ ነው፣ ትመጣለች። ግን አንተ መኪናን ከመውሰድ በፊት ግን ምሳ እየበላ የምንጨዋወተው ነገር አለ።
አዎ፣ የሚሳ ሂሳብ ካንተ ነው፣ ምክሩ ደግሞ ከኛ።
እ? የምን ምክር?
ነፍሴ ተግባብተናል። በቃ ምሳ እየበላ እናወራለን። እንሂድ። ነይ እንሂድ።
የስራ ባልደረቦቿ ማለቴ ዶክተሩ፣ አንዱ ደግሞ ነርስ ነው። ልናወራ እንፈልጋለን እና ምሳ እየጋበዝን እናውራ ሲሉኝ አልገባኝም ነበር።
እሺ ለምንድን ነው ሊጋብዝህና ሊያወራ የፈለገው?
ልነግራቸው አይደል እንዴ?
ብላ።
ስለዚህ ድራማውን ትተህ በነገርኩ መሰረት ማርታ ፊት ተቆምክ። ማርታ ያንተ ናት። ነገሮችን ቅልል አድርገህ ቅረባት። ምንም እንዳታካብድ።
አቲ በእሷ ሙድ መቅረብ ከቻልክ ብቻ ነው የምታገኛት። አለዚያ ትንሽ ባህሪዋ አስቸጋሪ ነገር ነው። ደረቅ ቢጤ ነገር ነች።
እሺ፣ በጣም ነው የማመሰግነው።
ኧረ እኛንም ማመስገን ያለብን ፍቅረኞቻችንን አማራቸዋለች። ድራፍት እያጠጣች እያስመሸችን።
በእውነት ጓደኞቿ ጥሩዎች ናቸው፣ ተባብረውሃል።
በጣም በጣም እንጂ።
እሺ ከዛስ እንዴት ሆነ?
ከዛ ጓደኞቿ ጓደኞቼ እየሆኑ መጡ። እሷም እየወደደችኝ እየናፈኳት መምጣቱን ነገሩኝ። በተለይ ደግሞ ከጋውኑ ስጦታ በኋላ አይደል?
ኧረ ዝም በሉት፣ ይሄ ውሸታም ነው። ከዛም በፊት እየናፈቀኝ ነበር።
አዎ አዎ፣ እውነት ነው። በቃ እሷን ሳላይ መዋል ከበደኝ። በኋላ በቃ ፍቅሬም እየጨመረ ሲመጣ በጓደኞቿ ገፋፊነት የፍቅር ጥያቄ ለማቅረብ ወሰንኩ።
እሑድ እሑድ እንደማልጠጣ ታውቃላችሁ። ስራ አለ ብላችሁ የጠራችሁ ልንጠጣ ከሆነ ሁለታችሁም እንመጣላችሁ።
አረ ዛሬ እንደሌላው ጊዜ ፖለቲካ ምናምን አይደለም። ዛሬ ለቁም ነገር ነው የፈለግንሽ።
ሄሉ ምን ሆነች?
አረ ሄሉ ምንም አልሆነችም።
አንተ ቃሌ ከክፍለ ሀገር መጣች እንዴ?
ኧረ በእናትሽ የባሰ ናፍቆቷ እንዲጨምርብኝ አታድርጊ እንዴ። ገና 5 ወር ይቀራት የለ እንዴ ልትመጣ?
እና ምንድን ነው? ለምንድን ነው የፈለጋችሁ? ምንድን ነው?
ማርቲ፣ ካየሁሽ ጊዜ ጀምሮ ነው የወደድኩሽ። በቃ ከዚህ በላይ ፍቅሬን ደብቄ መቆየት አልችልም። ምላሽሽ እሺ ከሆነ አበባውን ተቀበይ፣ መልስሽ ግን አይሆንም ከሆነ መፍቻውን በመቀበል ግለጪልኝ።
የፍቅር ጥያቄውን ያቀረበበት መንገድ በቃ በጣም ነበር ስሜት የነካው። ለስራዬና ለእኔ ምን ያህል ክብር እንዳለው ነው ያሳየው። በቃ የበለጠ ወደድኩት። ከዛ አሻልኩት። ደግሞ ጋራዥ ውስጥ ብዙ ሰው አልነበረም።
ውይ ውይ ልማድ፣ ውይ ልማድ፣ ሆስፒታል ውስጥ ማለቷ እኮ ነው።
አዎ፣ ግን በቃ ብዙ ሰው ቢኖር ደስ ይለኝ ነበር።
የሚገርም ታሪክ ነው። እሺ ከዛስ?
እንግዲህ በዚህ ሰዓት ነው እናንተ ውጪ ካልሄድን ብላችሁ ድርቅ ያላችሁት።
ይህችን የመሰለች ልጅ ደብቀህ ኖረህ ውጭ የሚሄድ ጥያቄ ስመጣ ፍቅረኛ አለኝ አልክ።
አዎ፣ ከዛማ ካላስተዋወቅን ብላችሁ ድርቅ አላችሁ።
ማርቲ አላመነችበትም ነበር፣ ግን በኋላ ላይ ቤተሰቦቼን ካላስተዋወቅኩሽ አልኩ።
አዎ መጀመሪያ ጊዜ በቃ ካላስተዋወቅኩሽ ሲለኝ ምናምን ፈርቼ ስለነበር እምቢ አልኩ። ከዛ ግን በቃ ካላስተዋወቅኩሽ ውጪ ምናምን ይዘውኝ ይሄዳሉ ሲለኝ እሺ ብዬ ጥያቄውን ተቀበልኩ።
መተዋወቁን እሺ ብለሽኝ ይህን ዘዴ ብንጠቀም ምን ችግር አለው?
ይኸውልህ እኔ በስራዬና በማንነቴ የማፍር ሰው አይደለሁም። እሺ ሌላ ማንነት ይዤ ቤተሰቦችን መተዋወቅ አልፈልግም።
ይኸውልሽ እነሱ ወግ ስለሚያጠብቁ እኮ ነው። ደግሞ በዛ ላይ በቅርቡ ወደ ውጭ ይሄዳሉ።
እና እኔ የሚመለከተኛል?
ማርቲ፣ እኔ ምን ያህል እንደምወድሽ ታውቂያለሽ አይደል? በአንቺም ሆነ በስራሽ እኮራለሁ እንጂ መቼም አፍሬ አላውቅም። እሱ ከልጅነት ጀምሮ ዶክተር ነው መሆን ያለብህ፣ ዶክተር ነው ማግባት ያለብህ፣ ውጭ ሄደህ ተማር ምናምን እያሉ ስለሚጨቀጭቁኝ ነው። ለዛ ነው ዶክተር መስለሽ ተዋውቂያቸው ያልኩሽ እንጂ ለእኔ በዚህ ምድር ላይ ከምንም እና ከማንም በላይ ውዷ አንቺ ነሽ።
ማርትዬ ምን አለ እሱንም ብትረጂው። ምን ዶክተርና መካኒክ ምንድን ነው ልዩነቱ?
አረ ዝም ብለህ ስታካብድ ነው። ዶክተርም ሰው ያክማል፣ እኛም መኪና እናክማለን። ደግሞ ለአንድ ቀን ብትዋሽስ ምን ችግር አለ?
አዎ ማርትዬ፣ ቃልዬንም ቤተሰቦቿ ስተዋወቅ መኪና አስመጪ ነኝ ብዬ ነው የተዋወቅኳቸው። ምክንያቱም ለምን መሰለሽ? ቃልዬን በጣም ስለምወዳትና ስለማፈቅራት ነው ያንን ያደረግኩት እንጂ ሌላ ምንም ምክንያት የለኝም።
በቃ እሺ።
አመሰግናለሁ የኔ ቆንጆ።
እሺ መቼ ነው የምተዋወቃቸው?
ከነገ ወዲያ ነው ዶክተር።
እኮ እኔ ግን እኮ ቀሚስ ምናምን ምናምን ነገር የለኝም።
እሱም በኔ ተይው። ሄለን ፏ አድርጋ ትልክሻለች።
ይኸው እንደውም የተሻለ ቺስ ቺስ። እንግዲህ አባቢ ማሚዬ ፍቅረኛዬ ማርቲን በዚህ መልኩ ዛሬ ተዋወቃችኋት ማለት ነው።
በጣም የሚገርም የፍቅር ታሪክ አላችሁ።
እኔም እኮ የእናንተን ታሪክ ስሰማ የኔና የተንሱን ታሪክ እያስታወስኩ ነበር።
የእናንተን የፍቅር ታሪክ እያዳመጠን ሰዓቱ በጣም ሄደ። ሰሞኑን ወደ ውጭ ስለምንሄድ እንግዶች ቤት ቀጥረናል። ስለዚህ ቶሎ ወደ ቤት እንግባ።
ወይ ለካ ሰብለና ተገኘን ቀጠርናቸው።
አዎ አዎ።
እሺ።
ስለተዋወቅኩሽ ደስ ብሎኛል።
እኔም ደስ ብሎኛል።
እኔ ብታይ ገና እንዳየኋት ነው የወደድኳት።
እኔስ ብትይ በቃ ገና እንዳየኋት ተጫዋችና ግልጽ ልጅ መሆኗን የተረዳሁት።
ጨዋታዋስ በጣም ደስ የምትል ቅልል ያለች ልጅ እኮ ነች።
በዚህ ላይ ደግሞ ተግባቢ ነች። የተማሩ ሰዎች መግባባት ይከብዳቸዋል ብለሽ ታስቢያለሽ?
በዚህ ላይ ቆንጆ ናት።
በዚህ ላይ ደግሞ እንደሚዋደዱ በደንብ ያስታውቃል። አሎ ተገኝ። አዎ ሰላም ገብተናል። አንተስ? ታዲያ ምን ችግር አለ? ጠዋት መጣው ሰዳ። ጥሩ ጥሩ፣ ሰላም እደር። እሺ እሺ እሺ። ተገኝ እኮ መኪናው ተበላሽታበት ነገ ጠዋት መጥቼ መኪና ልውሰድ ብሎኝ ነው። ጨዋታችንን አቋርጠናል። ይኸውልሽ በሚቀጥለው ዓመት ስንመጣ ልጅ ወልደው እንዲጠብቁ በደንብ ጎትጉቻቸው።
በደንብ ነው። እንዲሁም አሁን ልደውላቸው እንዴ?
ቆይ አሁን በዚህ ሰዓት ውለዱ ነው አትውለዱ ነው የምታያቸው?
ጉጉቴ እኮ ነው። በዚህ ቤት የልጅ ልጆቻችን እየቦረቁ ማየት እኮ ስለጓጓ እኮ ነው።
ይኸውልሽ እኔም ያስ ነገር አሳስቦኝ ነው። ስለዚህ በሚቀጥለው ዓመት ስንመጣ ልጆች ይዘው እንዲጠብቁን አድርጊ። ጎትጉቻቸው፣ በደንብ ንገሪያቸው።
እኔ ምኞቴ አይደለም እንደ እግዚአብሔር ፍቃድ እሱ ይጨመርበት። እሺ።
አንተ አትጨማለቅ፣ አርፈህ ተኛ። እሺ? እምቢ ካልክ ወደ ቤት ነው የማባረር።
እሺ።
እንዴት አደሩ ዶክተር?
እሺ፣ ትውውቁ እንዴት ነበረ?
ይኸው ደግሞ ይኸው ጉዳዩን አበላሽተሽው ከሆነ ሄሎ የሰጠችሽን ቀሚስ ታመጫለሽ። እኔ ለስጦታ የገዛሁላት።
አረ በቃ አታካብዱ እንዴ! በቃ ተዋወቅን፣ ተለያየን።
ቆይ ሰው 5 ዓመት ተምሮ 2 ዓመት ለፍቶ ያገኘውን ማዕረግ እንዲህ በቀላሉ ትወጣት ነው የምትይው?
ምን ታካብዳለህ? እኔ እኮ ነኝ። እሺ።
ወይቺ ልጅ brother፣ በዚህ ከቀጠለች ዶክተር ባሊ ማለቱ አይቀርም።
ይሄ ጉዳይ በሰላም ይለቅ እንጂ ከፈለገ ፕሮፌሰር እላታለሁ።
ይኸውልህ ጉዳዩ በቃ በሰላም አልቋል። እሺ ደግሞ ቤተሰቦቹም እሱ እንዳካበዳቸው ምናምን አይነት አይደሉም። በጣም ወደውኛል፣ ተመችቻቸዋለሁ። እሱም ደግሞ በጣም ደስ ብሎታል። በቃ ውይ ነገ ይበራሉ። አለቀ።
አለቀ አለቀ ስትይ አለቀ ትዛል አለቀ። ኧረ አዲስ መኪና ገብቷል፣ ተነሱ።
እና እዚህ ምን ታደርጋላችሁ? ዳይ ወደ ስራ ወሬኞች።
2 ኪሎ ቆሎ፣ 1 ኪሎ በሶ፣ 1 ኪሎ ዳቦ ቆሎ፣ 2 ኪሎ አበሻውን ምን ይሰራልም?
ለእኔ እኮ አይደለም የተዋወቁት ፈልገው እኮ ነው።
እሺ፣ 6 ኪሎ ድርቆሽ፣ 1 ኪሎ ተልባ፣ ግማሽ ኪሎ ሰናብጭ። ቆይ ነው የምለው እዛ የምትሄዱት የሆነ ባልትና ነገር ምናምን ልከፍቱ ነው እንዴ?
አንተ መግዛት ካልቻልክ እኛ እንገዛዋለን።
ኧረ ለእኔ ችግር የለውም፣ ችግር የለውም። የተመዘገበውን ሁሉ ገዛዋለሁ።
ጥሩ፣ ከማርቲ ጋር ደግሞ ብትገዙት የበለጠ ጥሩ ይሆናል።
ምስራቅ ልክ ብለሻል። ከማርቲ ጋር ሄዳችሁ ግዙ። እሺ።
ቆይ ልደውልላት ወጥቼ ላውራት።
ማርታ ማን ነው ማለቴ ዶክተር ስልክሽ እየጠራ ነው።
እባክህ ስራ ላይ ነኝ፣ ተው። ማን ነው ግን?
ባለቤትሽ ነው። Surgery ላይ ነሽ ልበለው? ኦ surgery ላይ እንዳለሽ ገብቶታል ማለት ነው። ተቋረጠ። ኧረ መልሶ እየደወለ ነው እንጂ።
አንተም እንደምትንጋተተው ስራ ላይ አይደለ እንዴ? ምንድን ነው የምንገዛው? አሁን ለማንኛውም በኋላ ማስቸገር ያለብኝ መኪና ስራ ላይ ነኝ። በኋላ ደግሞ ቆሎ በሶ ቂጣ ምናምን ነገር
ምን አለችህ?
አይ ዛሬ ሰርታ ጨርሳ የምታስረክበው መኪና አላት።
መኪና? የምን መኪና?
እ? የምን መኪና? ታካሚ።
ምስራቅ እየረሳሽው እንዴ? ታማሚን እኮ መኪና እያሉ ነው እኮ የሚቀልዱት።
እና ዛሬ አትችልም?
አዎ ከስራ ስወጣ እደውልልሃለሁ አለች።
በቃ ስራ ጨርሳ እንደመጣች አብራችሁ ሄዳችሁ ግዙ። እኔም ተገኘን አግኝቼው ልምጣ።
እሺ እሺ፣ በል ደህና ዋል።
እሺ። አንቺን የመሰለች ባለሙያ ዶክተር ብዬ ማስታወቂያ ነው።
ኧረ እባክህ ከዚህ በኋላ ማን ይሰማል?
አረ guys ኦች በቃ ምንድን ነው ወጥተን ምሳ እንብላ።
እናንተ አዛችሁ ጠብቁኝ። እኔ አለቃ መኪና ይዤ እየመጣሁ ነው ብሎኛል።
በቃ እኔም እዚህ ከአንቺ ጋር እሆናለሁ።
ነፍሴ እሷ እስክትመጣ ድረስ ምግቡ እስከሚደርስ እኛ እስከዛ እርጎ የሆነ ድራፍት ብንጠጣ ይሻል።
ግድ የለም። አይ እዚህ ብሆን ይሻለኛል።
ኧረ ችግር የለውም። አያሳስብሽ ነይ። እኔም እንደውም ውሃ ጠምቶኛል።
አይ እዚህ ከእሷ ጋር
ችግር የለውም።
አልቃለች። በጣም ጎበዞች ናችሁ። በቃ እኔም መኪናዬን ይዤ ልውጣ። ተከታትለን እንሄድ።
በጣም ጥሩ። እንደዛ ሳይሻል አይቀርም። እቺ ልጅ ነች ግን መኪናህን የሰራችልህ?
እሷ ነው የሰራችልህ።
ማርታ።
ዶክተር ማርታ።
ዶክተር ማርታ ለራሱ ነው ወይስ ለመኪናው ምናምን በሚለው።
የምን መኪና?
ምን ሆነሃል? በሀሳብ ጭልጥ አልክ።
ተገኝ፣ መኪናህን ያዝና ውጣና ተከታትለን እንሂድ። አሁን የእሷ መስራት ምኑ ነው የሚያስገርመው? በቃ መኪናህን ያዝና እንሂድ።
እሺ፣ ተከታትለን እንሄዳለን።
እውነትም surgery ላይ ነበረች።
አንተ የምርህን ነው እንዴ? ኧረ በእናትህ እኔ አብሽ የሚባለው ነገር ምን አይነት እንደሆነ እንኳን አላውቅም። እሺ በህይወቴ አንዴ ነው ወፍጮ ቤት የሄድኩት። እሱም መፍጫው ተበላሽቶ ቺንጋ ልቀይርላቸው።
አንተ ራሱ እሷ ታውቃለች ብለህ መገመት ነው የሚያስቀው። አሁን ማርታ ሻይ ብታፈላ እንኳን አይጓጉልባትም። ለማንኛውም እኛ ድራፍታችን ጠጣጠጣ እያደረገን ሄሉ የሚያስፈልገውን ነገር ትገዛዛለች።
ይሄ ምርጥ ሀሳብ ነው፣ እስማማበታለሁ።
በቃ ቶሎ ደውልላት። ዛሬ ካልተገዛ ማዘር ትገለኛለች። ነገ ነው በረራቸው።
አረ ችግር የለውም፣ አሁን ደውልላታለሁ።
እና ያ ሁሉ ነገር ውሸት ነበር እያልከኝ ነው?
ነበር አይደለም፣ ሁሉም ነገር ውሸት ነው፣ ውሸት።
እና አሁን ምንድን ነው የምናደርገው?
ጉዞ መሰረዝ።
ያን ያክል ገንዘብ አውጥተን ጉዞ ልንሰርዝ?
ሰምኛለሽ፣ የልጄ ህይወት ይበልጣል። እንደዛ ስንከራተት እንደዛ ሰው ሀገር ጠቁረን የመጣ ነው እኮ ለልጃችን ስንል ነው። የገንዘብ ሀብት ይበልጣል ወይስ የልጄ ህይወት ይበልጣል?
እሱማ መች ጠፋኝ። ጉዞውን መሰረዙ ምን መፍትሄ ያመጣል ብዬ ነው።
ይኸውልሽ ቀኑን ሙሉ ሳስብበት ነው የዋልኩት። ስለዚህ ጉዟችንን መሰረዝ አለብን። የእኛ እዚህ መሆን አስፈላጊነት አለው።
እሺ ምን አሰብክ?
ምን አሰብኩ መሰለሽ? በእነሱ መንገድ የምንሄድበትና የምናውቅበት አንድ መንገድ አለ።
ሁሉንም ነገር መኪና ውስጥ አስገብቼልሃለሁ።
እሺ።
ሄሉ የጠበቀችኝ ስለሆነ ልሂድ።
ሄሉንም ድጋሚ አመስግንልኝ።
እሺ እሺ፣ እነግራታለሁ። አንቺ ሙያሽን በደንብ አሳየው። ቻው በቃ።
አይ ሙያ።
እሱን ወደፊት አሳያለሁ።
አዎ እንዴ፣ አሁንማ ግድ ነው። አብረን ልንኖር አይደል?
ማለት?
እንዴ ማርቲ፣ መቼም እነሱ ጥለውኝ ሲሄዱ እዛ ቤት ውስጥ ብቻዬን እንድኖር አፈርጅብኝ። ደግሞ አንቺስ የኛ ቤት እያለ ለምን ቤት ተከራይተሽ ትኖሪያለሽ?
እንደዚህ በመተንፈሻ ምክንያት ልጠቀልለኝ?
ወይማ እንዴት አመሸሽ? ምን? እሺ መጣሁ መጣሁ። ወይኔ ወይኔ አባት አሞ ነው። እኔ እንጃ አላወኩኝም። በቃ ያለው ነገር እደውልልሻለሁ።
ማነሽ? ሂሳብ አምጪ።
እሺ አሁን ምንድን ነው የሚሻለን?
የዛሬን እንየውና ነገ እጮኛ የምትሰራበት ሆስፒታል ትወስደኛለህ። አዎ፣ እሷ ያለችበት ቦታ ትወስደኛለህ። የሚታወቅ ሰው ያለበት አይሻልም?
እውነት ነው አይደለም? የልጅ እጮኛ የሰፈር ሰውም ያለበት ቦታ ይሻላል።
አዎ እሱማ አዎ ይሻላል። ግን ለአንተም እዚህ ቅርብ ያለ ቦታ ብትታከም አይሻልም? የእሷ በጣም ሩቅ ነው።
እቤት ውስጥ ሁለት መኪና ቆሟል። ለዛሬ ቀን ያልሆነ ለመቼ ሊሆን?
አዎ ባይሆን አሁን ነው ደውለህ ቀጠሮ አስይዛት፣ ወረፋ ምናምን እንዳይበዛ።
ይሻላል።
አዎ።
እሺ በቃ ልደውልላት።
የታባክ እንደተጫወትክብኝ እጫወትብሃለሁ። ያቺንም ዶክተር ጭምር።
አሁን ምን ሊሆኑ ነው? ከአሁኑ እኮ ተርበተበተ። የእሱ ስልክ መስሎት እኮ የኔ ስልክ ወይ fake fake ሰሩ እኮ አንተ።
Hello፣ አንተ በሰላም ነው በዚህ ሰዓት የምትደውለው?
ምን በሰላም ነው? አባቢ ታሟል እባክሽ።
ኡፍ።
ምን አለች? አልቻልኩም እኮ።
ይኸውልህ አባት፣ እሷ ብዙ የምታያቸው በሽተኞች አሏት። በዛ ላይ ሌሊት ተረኛ ነች። እነሱን አይታ ደግሞ ሌላ የቀጠሮ ታካሚዎችን ታያለች። ከዛ በኋላ አንተን ለማየት አትችልም። እና በቃ ይኸውልህ የነገረችኝ ሌላ ጥሩ ሆስፒታል አለ። አሁን እዛ መሄድ እንችላለን።
አሁን በዚህ ሰዓት የአንተ እጮኛ አልተባበረችኝ፣ ሌላ ሆስፒታል ሄጄ ምን ላገኝ? እዚቹ ሞታታለሁ እንጂ እግሬን አላነሳም።
እንዴ የምን ሞታ መጣ ትንሳኤ? ባይሆን ማርትዬ ትተባበረናለች እንጂ ካልጨከነችብን።
ኧረ እሷ እንደዚህ አይነት ልጅ አይደለችም እንዴ! እንኳን አባዬን ለማከም ሌላም ነገር ከማድረግ ወደኋላ የምትል ልጅ አይደለችም።
ምን አለ ብታክመኝ።
ነገርኩህ እኮ የሌሊት ተረኛ ስለሆነች ነው። በዛ ላይ ብዙ የምታያቸው ቀጠሮ ያላቸው ህመምተኞች አሉ። እነሱን ትታ አንተም ማየት ደግሞ በቃ የሙያውም ስነ ምግባር አይፈቅድም።
እኔ እኮ ሌሎቹ ቆመው እኔ ልታከም አይደለም ያልኩት፣ የተሻለ መፍትሄ ካለ ብዬ ነው።
አባዬ መፍትሄውማ በቃ እሷ ያለችው ሆስፒታል ነገ መሄድ ነው።
የሌሊት ተረኛ ነች ነው ያልከኝ አይደል?
አይ የሌሊት ተረኛ ስለሆነች ነው እንጂ እኮ ችግር አልነበረውም።
በጠዋት ሂድና አንተ አስቸግራት። እሷ መጣ ብታይ ይሻላል። ሌላ ሆስፒታል ከመሄድ እሷ መጣ ብታክመኝ ይሻላል። በቃ።
ጥሩ ሀሳብ ነው። በቃ አለቀ ጉዳዩ።
አይደል? ሽንት መጣ። ማርቴ፣ የእብደት ሀሳብ እንደሆነ አውቃለሁ። እዚህ ነገር ውስጥም ስለከተትኩሽ በጣም ይቅርታ።
እሱ ይኸውልሽ፣ አንቺ እሺ በይኝ እንጂ መፍትሄው ቀላል ነው። ምን እናደርጋለን መሰለሽ?
መጡ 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 መጡ
መጡ። በጣም ጥሩ መጡ።
ወይኔ ትንስዬ፣ ነፍስህ አይማርም። አንተስ ከጤነኝነት በ5 ደቂቃ ወደ በሽተኛነት
መስሎሻል? ይምረኛል።
ግቢ ግቢ ዶክተር።
እንኳን ደህና መጣችሁ። እንዴት ዋላችሁ?
እንዴት ነው?
ጭንቅ ቢለኝ እኮ ነው ያስቸገርኩሽ።
ኧረ ችግር የለውም።
ደህና ነሽ?
እና አሁን ምንዎትን ነው ያመሞት አባባ?
ኧረ ተይ ልጄ፣ ምኑን አውቀዋለሁ ብለሽ ነው። ይኸው ተቃጥዬ ልሞትልሽ ነው።
እንዴ ታዲያ ለምን ሆስፒታል አይሄዱም እንዴ?
የኔ ልጅ ሐኪም አይደለሽ እንዴ? ለምን አታይኝም?
ዶክተር አንቺ መርምሪዋ።
ይሰማል? ማለቴ ምን ይሰማዎታል? ትንሽ ይገልጹልኛል ይሄን? ኧረ ምንም የሚሰማኝ ነገር የለም።
ምን ማለት ነው?
ማለቴ በቃ በጣም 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 ደህና ናቸው ማለት ነው።
አይ ልጄ፣ እንዲህ እየተቃጠልኩ ይኸው ሰውነቴ እንዲህ እየነደደ።
እንዴ ማቃጠሏ ትንሽ ትንሽ ተሰምታኛል። ይሄማ በጣም ቀላል ነው አባባ፣ የጨንጓራ ባክቴሪያ እኮ ነው።
ይኸው ልጄ ህመሜን መች አጣሁት? የኔ ልጅ እንደው መድኃኒት ማግኘት ከተቻለ እባክሽ።
ቆይ ግን እርስዎ ለምን ሆስፒታል አይሄዱ?
ሐኪም አይደለሽ? ምን አለ አንቺ ብታይ።
የጨንጓራ ባክቴሪያ እንኳን መድኃኒት አለኝ እሰጥዎታለሁ፣ ችግር የለም።
እሺ የኔ ልጅ እሺ።
ይኸውልዎት አባባ፣ ይሄ መድኃኒት ቴስቲን ይባላል። በቃ በቀን አንዴ ወይ ደግሞ በጣም በዛ ከተባለ ሁለቴ ነው የሚወስዱት። እሺ እንኩ።
እሺ እግዚአብሔር ይባርክሽ፣ እግዚአብሔር ይስጥልኝ። አሁን በወጣው ችግር አለው?
ካመሞት እንደ ኧረ ችግር የለውም ዋጡ።
እንዴ ችግርማ አለው ያው ሲበዛ አይደል?
አዎ።
እሺ እሺ፣ ቆይቼ እወጣለሁ። እሺ ዶክተርዬ፣ እግዚአብሔር ይስጥልኝ። እግዚአብሔር እጅሽን ይባርከው።
ኧረ አባባ ችግር የለውም ግን በቃ እግዚአብሔር ይማሮትሽ። በቃ እኔ በጣም ብዙ በሽተኛ ስላለብኝ በቃ እኔ ልሂድ። ማነ ላለ
ደህና ዋሉ። እግዚአብሔር ይስጥልን።
አባባ እግዚአብሔር ይማሮት።
ሰላም ዋሉ በሉ።
እሺ ደህና እደሩ።
የጨጓራ ባክቴሪያ።
ቆይ ግን እኔ የምለው ምን ስትይ በሽታ አፍሽ ላይ መጣልሽ ግን?
ባለፈው ታማሚ ሐኪም ቤት ሄጄ አልነበር እንዴ? የጨንጓራ ባክቴሪያ ነው አላሉኝም?
እና ለአንቺ የታዘዘው ለእሱ ታዥለት ነበር?
በምን አስታውሼ ነው እሱን ማዝላቸው?
ኧረ በለው እና ብታስታውሽ ኖሮ ልታዥላቸው ነበር። እንዴ እናቴን አንቺ ትለያለሽ የምር።
አየሽልኝ፣ ለጨጓራ ባክቴሪያ ተብሎ የታዘዘ መድኃኒት።
ምንድን ነው ስሙ ይሄ?
እኔ ምን አውቃለሁ ብለሽ ነው? እኔ የምን ህመም እንደሆነ አላውቅም። ብቻ ይህንን መድኃኒት ዋጠው። እኔ ምን እንደሆነም አላውቅም። ብቻ አመም አመም ሲያደርጉት ዋጠው ዋጠው።
እሷ ደግሞ ምን ብላ ነበር የጠራችው?
ምን ብላ መሰለሽ የጠራችው? ምንድን ነው ያለችኝ? ቆይ ቆይ ቴላ ቴላ ቴሌ ምናምን የጨጓራ ባክቴሪያ። አይ ፈጣሪ!
ድንቄም ዶክተር ሆና ሞታለች።
የጨጓራ ባክቴሪያ።
ነገሩ ጀዝባው መድኃኒቶቹ ጉዳት የላቸው ምናምን እያለ ነበር።
አረ አትቀልጂ። ምን ታካብጃለሽ? ህዝቡ እንዳለ ያለ ሐኪም ትእዛዝ አይደል እንደ ከፋርማሲ ገዝቶ የሚወጣው?
አረ ረስቼው፣ ቅድም አለቃ ደወለልሽ እንዴ?
ኧረ አልደወሉም። ምን ነው?
አረ ቅድም መጥቶ ሲፈልግሽ ነበረ። አሟት ሆስፒታል ሄዳለች ብለነዋል። ደግሞ ሁለት አፍ እንዳትሆኚ እ
ይሄ ጀዝባ ምን አይነት ጉድ ውስጥ እንደከተተኝ። እኔ እኮ በቃ በጣም እንደወደድኩት ያወቅኩት ራሱ ይሄ ነገር እሺ ብዬ ስቀበለው
ግድ ነው። እንደዛ ካልሆነማ ምኑን ፍቅር ሆነ?
ወይኔ ብታዩ ቅድም እንዴት እንዳሳዘነኝ፣ እንዴት ውሻ እያደረግኩት እንደመጣ። እሱ ግን ምንም አልመለሰልኝም። በቃ ዝም ነው ያለኝ።
እናቴ አትፍረጂበት፣ እሱም ተይዞ ነው። አባቱ በመሄጃቸው ሰዓት ታመውበት እኮ ነው። ምስኪን።
እስቲ ሐኪሜ ጋር ደውልና ስጠኝ።
በመሄጃቸው ሰዓት የታመሙት።
አይገርምም? ደወለ ወይ? አሁን እኮ እያነሳሁ ነው የደወልኩት።
ይኸው አባ እየጠራ ነው።
በጣም ይቅርታ እሺ፣ ቅድም ስለጮኩብህ። ደግሞ እኮ እኔ ለአባትህ ብዬ ነው።
አይ ለዓለም አይደለሁኝም፣ ትንሣኤ ነኝ።
ወይኔ በጣም ይቅርታ አባባ፣ እኔ እኮ ለዓለም መስሎኝ ነው።
ልጄ ያመጣሽልኝ መድኃኒት ቶሎ ስላሻለኝ ላመሰግንሽ ደውልልኝ ብዬው ነው የደወለልሽ።
አረ ምንም ምስጋና አያስፈልገውም። እንዴት ነው ተሻለዎታል?
በጣም በጣም ጎበዝ ነሽ።
ያው ስራ አይደል እንዴ አባባ?
በይ እሺ፣ ይቅርታ እያልሽው ነበረ። በቃ ከሱ ጋር ቀጥይ። እሺ እሺ።
ሄሎ
ሄሎ።
ወይ ፍቅር፣
እውነቱን ልንገርህ፣ እኔ በቃ ለአንተ ምንም ነገር ውስጥ ብገባ አይከፋኝም። እሺ
በጣም አመሰግናለሁ የኔ ፍቅር፣ አፈቅርሻለሁ።
አንተ በል በእናትህ ፍታኝ። እኔ እንደዚህ አይነት ነገር ማለት አይመቸኝም።
በቃ ስራ ላይ ነሽ መሰለኝ። ቻው።
ቻው።
ምን እሸት ነው? ቆይ የት ነው ደርሳ ግን የመጣችው?
እኔማ በረሃ ደርሳ የመጣች ነው ይመስለኝ እንጂማ እቺ ሰው ጋር ደርሳ አይደለም የመጣችው።
አንተ ትመጣ የለ ትመጣ የለ
እንዴት ነው የምትጠጣው? በስመ አብ እንዴ ተሻላችኋል?
ኧረ እንደውም እሳቸው ናቸው በእሱ ስልክ የደወሉልኝ ሊያመሰግኑ።
አይ የዘንድሮ ዶክተሮች የምር ይመቻቸው። እንዲህ እያሉ ነው የሚያሰማምጡት።
የእኛ ጸሎትስ
እናቴን ይችላሉ።
በሉ
እንውጣ እንውጣ በቃ ላብሳይ።
ኧረ ደህና ነበረ እንዴ? አሁን ነው እኮ በጣም የታመመው። ምን እባክሽ እኔም ብዬው ነበር እምቢ አለኝ እንጂ።
አንቺ ያለሽበት እንጂ ሌላ ሐኪም ቤት ሄጄ አልታከምም ብሏል በልልኝ።
እየሰማሽ ነው አይደለ? እዛ ካልመጣው እያለ ነው። አረ አንቺ ሆስፒታል አሁን አንቺ እየሰራሽ ያለሽበት እሷ ካላከመችኝ እያለ ነው። እንደዛ ይሻላል የኔ ቆንጆ። በቃ ይኸውልሽ አንቺ በዚህ ሰዓት ብቻሽን ከምትመጪ እኔ ይዤሽ እመጣለሁ። እሺ በቃ አባዬ እዚሁ መጥቼ አየዋለሁ ብላለች።
የኔ ልጅ እንደው ከምናስለፋት እኔ እናንተ እዛው ብንሄድ ይሻላል።
አይ አባዬ ይኸውልህ እዛ ወረፋ የያዙ በሽተኞች አሉ። እነሱን ትተህ አንተ ማስቀደም ስለማትችል ነው እዚህ እመጣለሁ ያለችው። ቶሎ ይዣት ልምጣ ነው።
ድንቄም ወረፋ።
ውይ አሁንስ ልጅ አሳዘነኝ፣ ተንከራተተ እኮ።
መጀመሪያውን እውነቱን አይናገርም ነበረ። ይህን ድራማቸውን ካልተው እኔም አልተው።
ቆይ አንተ ምን ሆነህ ነው የምታቃስተው? አመመህ እንዴ ሆዴ?
አረ ደህና ነኝ።
እና ምን ሆነህ ነው ድምፅህ?
ያሉ መስሎኝ እኮ ነው። የኔ ነገር ለምዶብኝ።
አይ ያንተ ነገር አስደነገጥከኝ እኮ።
አረ ደህና ነኝ፣ ደህና ነኝ።
ይኸውልሽ እንዳለ እቃዎቹን ሁሉ ከታትቻለሁ። በጣም አሞታል። ፍጠኝና እንሂድ።
እንዴ አንተ ልጅ ቆይ አንተም የሆነ ዶክተር መሰልኩ እንዴ?
አይደለም፣ ይኸውልሽ እንደዛ አይደለም። መጀመሪያ አንቺ ታየዋለሽ። ከዛ እኔ የዚህ ሕክምና specialist አይደለሁም ሌላ ዶክተር የት ይዋለሽ። እሱ እንደሆነ አንቺን በጣም ወዶሻል። ካላንቺ ሌላ ሰው ማንም አይንካኝ እያለ ነው። አንቺ ነሽ ማሳመን የምትችይው።
በቃ ጨርሻለሁ። እሺ አባባ፣ አሁን እንዴት እንዴት ነው እያደረጉት ነው?
ከራስ ፀጉሬ እስከ ጀርባዬ ጨጓራዬ እንደ እሳት እያቃጠለኝ ነው። ያው ቀን ቀን ሰላም ውልና በዚህ ሰዓት ነው የሚጀምረኝ።
ከራስ ፀጉሬ እስከ ጀርባዬ? እንዴ እኮ ከጨንጓራ ባክቴሪያ ጋር ምንም የሚያገናኘው ነገር የለም። በቃ ሌላ ሐኪሞች ይዩት።
እንዴት ማለት?
ይኸውልህ አባዬ፣ እሷ specialized ያደረገችው በጨጓራ ነው። አሁን ደግሞ አንተ ካመመ ጉዳይ ጋር specialized ያደረጉ ሌሎች ዶክተሮች አሉ አይደል ዶክተር?
አዎ እንዴ በጣም ብዙ።
እሱ ጥሩ ሆኖ እያለ እኔ ያው ጨጓራ አይደል እንደ እሳት እያቃጠለኝ ያለው። የሰጠሽኝ መድኃኒት ውጭ ነበር።
ዋጡት?
አዎ፣ ህመም ሲሰማዎት ዋጡ አላልሽኝም? ደጋግሜ 3 ጊዜ ውጫለሁ።
አይ እሱማ አዎ ብያለሁ። እንኳን ዋጡት። ለዓለም አንዴ ውጪ ላውራ። ይኸውልህ እኔ በጣም እየጨነቀኝ ነው እንዴ። በቃ እውነቱን መናገር አለብን እንዴ።
እኔ የምልህ ትንስዬ፣ እውነቱን ሊነግሩን ይሆን እንዴ?
አይ አንቺ ምን እውነቱን ይነግሩናል? መድኃኒት እየመረጡልኝ ነው እንጂ።
እንደገና በጭራሽ አያረጉትም።
አሁን የሰጧቸው መድኃኒት ቢሆን ሲያሳምማቸው በቃ እውነቱን እንናገር።
አትጩይ እንዴ! ምን ሆነሻል እንዴ? ሰውየው በዚህ ሁኔታ ላይ ሆኖ ነግሬው ይሙት እንዴ? ደግሞ ይኸውልሽ ቅድም ባይሽ ባይሽ አለ ያልሽኝ እሺ፣ እንዲህ አይደለም እኮ የሚደረገው።
እና እኔ ምን አውቅልሃለሁ?
ቆይ እሺ፣ የሆነ ነገር አስተካክልልሽ ፀጉርሽን። በቃ ነይ ነይ እንግባ።
ምንድን ነው ተደብቃችሁ የምታወሩት? ጉዳዩ ከባድ ነው እንዴ?
አረ እንደዛ አይደለም። እንትን ነው፣ የታመመ ሰው ፊት ስለ በሽታው አይወራም፣ የሙያው ስነ ምግባር አይፈቅድም። እንደዛ ነው ያለችኝ ዶክተር።
አዎ ልክ ነህ። ይኸውልዎት አባባ፣ አሁን የመጨረሻ አንድ መድኃኒት ሰጡታለሁ። ይሄንን ውጣው ካልተሻሎት ደግሞ በቃ ሌላ ሐኪም ቤት ሄደን ይመረመራሉ። እሺ፣ ካልሆነ ግን እኔ ሁለተኛ እዚች ቤት አልመጣም።
የኔ ልጅ እኔ ልዳን እንጂ ሌላ ምን እፈልጋለሁ ብለሽ ነው?
እሺ ይሄንን መድኃኒት ይውጣሉ። ደግሞ እርስዎ ዝም ብለው አገኘው ብለው የሚውጡት ነገር አለ። ይሄን ብቻ ነው የሚውጡት። እሺ ይሄን ውጠው ካልተሻሎት ሰዎች አጠያይቀን ሌላ ሆስፒታል እንሄዳለን።
አንቺ እያለሽ ለምን ሌላ ሆስፒታል መሄድ አስፈለገ? አንቺ የምታውቂያቸውን ሰዎች ባይሆን ጠቁሚን እንጂ።
አረ ችግር የለም።
የኔ ልጅ መሽቶብሻል፣ እዚህ ደሪ።
እኔ?
አዎ እዚሁ ደሪ። መቼም በጠዋት ትገቢያለሽ እንጂ በዚህ ሰዓት ተመልሰሽ ሆስፒታል አትገቢም።
ደግሞ አንቺ ስትኖሪ ቀለል ይለኛል።
እሺ በቃ አባባ እርስዎ ካቀለሉት እሺ።
በል ተነሳ፣ መኝታውን ምናምን አዘጋጅላት፣ ቢጃማ ምናምን ስጣት። መቼም ደክሞሽ ነው ያለው አይደል ልጄ?
እውነት ነው። አሁን ራሱ
ወደ ውጪ ነው።
እሺ፣ ሰላም ደሩ።
እሺ ሰላም ደሪ።
ደህና ደሪ።
ዶክተር መድኃኒት ሰጠችኝ እኮ።
ድጋሚ እንደው አይ ኧረ በስመ አብ።
ይሄ አሁን የምን ይሆን? አዎ ተገኝ። አዎ አዎ፣ በጣም ጥሩ። እሺ እሺ እሺ፣ ሰላም እደር፣ ደህና እደር። እሺ እሺ። አዎ ጠዋት እንገናኛለን። ችግር የለም። እሺ፣ ደህና እደር፣ ደህና እደር። እሺ።
ማን ነው ደግሞ ከመሸ?
ከተገኝ ጋር ነው።
በምን ጉዳይ?
ምስራቄ ደግሞ ሌላ ምን ጉዳይ አለን? የእነዚህ ልጆች ጉዳይ ነው እኮ። እንዴ፣ ይኸውልሽ መኪና ተበላሽቷል ብሎ ነገ ገራዥ እንዲነግራቸው ትዕዛዝ እየሰጠሁት ነው ያለሁት።
እሷ ጋር ከዛስ?
እንዴ ከዛማ ምን ከዛ አለው? ከዛማ ነገ ደግሞ የምትለውን ደግሞ እንሰማለን።
ቻው፣ ደውልልሻለሁ።
እንዴ እንዴት አደርሽ? ልትሄጂ ነው እንዴ?
አዎ ማማ፣ በሽተኛ እየጠበቀኝ ነው። ቶሎ መሄድ አለብኝ።
ለምን ቁርስ ምናምን በልተሽ አትሄጂም? ተዘጋጅቷል።
አይ ቶሎ መሄድ አለብኝ።
ነው?
እንዴት አደርሽ? መጣሁ። ልብስ ቀይሬ
በጣም ይቅርታ በእናትህ ሆስፒታል ነበርኩኝ።
ሆስፒታል?
እሺ አሁን መኪናው የት አለ?
መኪናው ሌላ ቦታ ሊያሰራው ይዞት ሄዷል።
ትንሽ እንዲታገሰኝ አልነግሩትም ነበር እንዴ?
ምናልባት ሆስፒታል ቶሎ ካለቀቁሽ ብለን ነው። ለማንኛውም እግዚአብሔር ይማርሽ።
ማርቲ አንቺ ሆነሽበት ነው እንጂ ቦስ የሌለ ነቅሏል ብታዩ።
በእናትህ እኔ ፊት ለፊት ቢናገረኝ ይሻለኝ ነበር። ይሄ ዙሪያ ጥምጥም ምናምን እኔ አይመስለኝም።
እኛ ላይ እንዴት ነው ብታይ። ማርቲ ግን አንቺ በጠዋት ልታኪም ሄደሽ ነው?
እባክህ ማታ ደውለውልኝ እዛው አድሬ ነው የመጣሁት።
በለው የቤት ውስጥ ታካሚነት ከተመላላሽነት ወደ ቋሚነት ቀየሩት እንዴ?
ግን ማርቲ በዚህ ሁኔታ እስከ መቼ ነው የምትቀጥሉት? ሰውየውም ትክክለኛው ሕክምና ቢያገኝ አይሻልም?
አዎ እስኪ ሄድ ብለን ነው እንጂ ያሸነው እኮ እንጂ ሌላ ምክንያት እኮ ኖሮን አይደለም። ግን በዚህ ከቀጠላችሁ ጥሩ አይመጣም። አንድ ነገር ቢሆኑባችሁ ምን ልትሆኑ ነው? አንቺ ሞሽ ለዓለም እኮ ጸጸቱን አትችሉት።
ማለት?
ማለትማ ቢሞቱስ?
አምቦል መንፈስ ቅዱስ አንተ ያማል እንዴ? እኛ እኮ ይሄ ምንድን ነው የሚባለው ማስታገሻ ምናምን እኮ ነው የሰጠናቸው።
መድኃኒቱ ባይገላቸውም እኮ የራሳቸው በሽታ ምናምን ሊገላቸው ሁሉ እኮ ይችላል። አንተ ይቺ ልጅ ጨለለች እንዴ መሰለኝ።
ይሄ ፖለቲካ ግን በዚህ ቢያበቃ አይሻልም?
ምን እሱ እያመመህ እንዴ?
እባክሽን አሁን ደህና ነኝ ስል ደግሞ መልሶ እሳቱን ይለቅብኛል። ምንም ሊሻለኝ አልቻለም።
አባ ለምን ሌላ ቦታ አትታዩም? ቆይ እሱ ነው የሚሻለው እኮ።
ማርታ ምን አሳጥታኝ ነው ሌላ ቦታ የሚሄደው? ከእሷ የተሻለ ዶክተር ታውቃለህ እንዴ?
አረ እንደዛ አይደለም አባ። እንዴ ጎበዝ ስለሆነች አይደል እንዴ ይኸው እንደዚህ እረፍት እስክታጣ ድረስ የምትሰራው?
እሱስ እውነት ነው። ከእሷ የተሻለ ዶክተር ቢኖር ኖሮ እኮ እንደዚህ በጠዋት አይጠሯትም ነበረ አይደል ተስዬ?
መታ ባታየኝም ያዘዘችልኝን መድኃኒት ልሂድና ልውሰድ።
አሎማ የት? እዚህ በር ላይ? እሺ መጣሁ መጣሁ። ማርቲ ነችው የአባባ ጉዳይ አላስችል ብሏት መጣች። ማርቲ ምን ሆነሽ ነው? ለምንድን ነው እንደዚህ በአንድ ጊዜ የተቀየርሽው?
እኔ በጣም ጨንቆኛለሽ። ዛሬ እውነቱን ሳልናገር የትም የትም አልሄድም።
አረ ቆይ ምን አለበት ለትንሽ ጊዜ አብረን ብንቸገር ነው ወይስ ሰልችቶሽ ነው?
እኔ ለአንተ ምንም ነገር አይሰለቸኝም። እሺ በኋላ ግን አባቴ የሆነ ነገር ቢሆን እኔ ጸጸቱን አልችለውም።
ኧረ ቆይ፣ ኧረ ስሚ፣
ይሄ መድኃኒት እንዴት ከባድ መሰለሽ!
የእውነት ዋጥከው እንዴ?
ወይ ያለ መስሎኝ እኮ ለምዶብኝ ነው።
ለማንኛውም ዶክተር አባታችን
ይኸውልሽ አንድ ነገር ልንገርሽ፣ እውነቱን ሲሰሙ ይዘውኝ ነው የሚሄዱት። እዚያ ሄጄ ደግሞ እኔ ከአንቺ ውጪ ከዚህ የባሰ ነገር ነው የሚፈጠረው። እሺ አይ ካልሽ ሂጂ ንገሪያቸው፣ ሂጂ ንገሪያቸው።
እንዴት ዋላችሁ? ደህና ዋላችሁ? ቁጭ በይ እናቴ። ና ልጄ፣ ና ቁጭ በይ።
ምን አስቸገረሽ የኔ ልጅ? እረፍት አጣሽ እኮ። አለበለዚያ እውነቱን ንገሪኝና እረፍ ልበል።
እኔማ እውነቱን ልነግሮት ነው የመጣሁት።
ጎሽ የኔ ልጅ ንገሪኝ እስቲ።
ነገሩ በቃ
ምን ነው ከባድ ነገር ነው እንዴ?
አይ ከባድ ነገር እንኳን አይደለም፣ ግን በቃ ዛሬ የሄድኩበት ታማሚ እንደ አባባ አይነት ችግር ነው ያለበት። እራስዎን ከተንከባከቡና ምግብ በደንብ ከበሉ በቃ ከመድኃኒቱ ውጪ ደግሞ ተልባ በሶ ምናምን ከጠጡ እኮ ወዲያው ነው የሚሻሉት።
የኔ ልጅ እንደዛ በነፍስ የተያዘ ሰው ሮጥሽ ሄደሽ ፈወስሽው አይደል? ምን አለ እኔንም ብታደኝ።
እንደ አባባ ሰውየው እኮ ታሟል ብለው የጠሩኝ surprise ሊያደርጉኝ ነው እንጂ እሱ ሊያመሰግነኝ ነው የጠራኝ።
ምን ነው ታዲያ እንደዛ በሌሊት ምግብ እንኳን ሳትቀምሽ አቻኩሎ የጠሩሽ?
እንዴ ሰውየው ጉዳይ ይኖርበታል። እንዲያውም ጠርቶ ለማመስገኑም መመስገን አለበት።
አይ ዛሬ ክፍለ ሀገር ስለሚሄድ
እ ይሁን ብቻ የኔ ልጅ እባክሽ እኔንም ቶሎ ውሳኔ ስጭኝ እባክሽ። የገዛነውን ትኬት አራዝመነው 5 ቀን ብቻ ነው የቀረው። እባክሽ ቶሎ አድኝኝና እንዳው ውሳኔ ላይ ድረሽ። አለበለዚያ እኮ እዚሁ መክረማችን ነው።
5 ቀን ብቻ ነው የቀረሁት?
አዎ ዶክተር፣ ከቻልሽ እባክሽን አፋጥኝልን።
ይኸውልህ አባ፣ በቃ ማርታ እንዳለች ራስህን ከተንከባከብክ በ5 ቀን ውስጥ ድነህ ትሄዳለህ። ማርቲ፣ 5 ቀን ብቻ ነው ማስቸግርሽ።
የኔ ልጅ ብቻ ምንም ነገር እንዳትደብቂኝ፣ እውነቱን ንገሪኝ። ሰው ሀገር ላይ ሄጄ በሽታ ላይ ከምወድቅ ይችን አምስቷን ቀን ተመላልሰሽ ደግሞ ለእኔ ስትይ አይደለም ለለዓለም ስትይ ነው።
አረ ችግር የለውም አባባ። እንዴት አደራችሁ? ምናውቀው ዘማችሁ የታመመ ካለ አለ ዶክተራችሁ።
አንቺ ቀልጂ እናቴ፣ ምን አለብሽ? ቦሳውን ነው እየተንጓጓ የወጣው።
እባክህ 2 ቀን ብቻ ነው የቀረኝ። እሺ ከዚህ በኋላ ስራዬን ፈታ ዘና ብዬ ነው የምሰራው።
እንደዚህ የተለየ ደስታ ዛሬ ከየት ነው የመጣው?
ትናንት ለዓለም ደውሎልኝ አልሄድኩኝም? እኔ አባቱ ታሞ ምናምን መስሎኝ ነበር። እሱ ለካ surprise ሊያደርገኝ ነው። የሆነ ሬስቶራንት ቀጠረኝና በቃ ስሄድ ተንበርክኮ ታገቢኛለሽ አላለኝ። አረ ምን እሺ ነው ተነስ በእናትህ።
ማለት የምፈልገው ነገር ሳልል አላነሳም። ማርቲ የምሬን ነው የምልሽ። ካየሁሽ ቀን ጀምሮ ነው ልቤን የነካሽው። የመጀመሪያ ቀን ያየኋትን ማርታ ነው የምፈልገው። ግን አንድ ነገር እንድትረጅኝ እፈልጋለሁ። አንቺ ያልሆንሽውን ነገር ሆነሽ ቤተሰቦችን እንድትተዋወቅ የፈለግኩት አንቺን ላለማጣት፣ ቤተሰቦቼን ላለማስከፋት ስል ነበር እንጂ አንቺን አሳንሼ አይደለም። ለአንቺም ሆነ ለስራሽ ትልቅ አክብሮት ነው ያለኝ።
ማለት?
ማርቲ ታገቢኛለሽ?
ምን?
አዎ ታገቢኛለሽ። አብረሽኝ መኖር ትፈልጊያለሽ?
እናንተ ነበር የደነገጥኩት። ከዛ በቃ እንደምንም አፍ አውጥቼ አገባሃለሁ አልኩት። እዛ ሬስቶራንት ውስጥ የነበረው ሰው በሙሉ አላጨበጨበም፣ የሌለ shame ያዘኝ። ከዛ በቃ ቶሎ እንውጣ ምናምን አልኩት። ከዛ በኋላ ያለውንማ አትጠይቁኝ። በቃ ያልሄድንበት ያላየነው ነገር የለም። እሺ መጨረሻ ላይ አብረን አደርን። አሁን ራሱ ቁርስ በልተን እሱ ነው ያደረሰኝ። እኔ ለእናንተ እስከምነግራችሁ እንዴት ቸኩዬ እንደነበርሽ።
አይ አሁንም አላረፈድሽም። ዋና ሁሉም ነገር መስማታችን ነው።
አለቃ፣
ሁሉንም ነገር ሰምቻለሁ። አንቺ ቀለበትም መልስም ሰርግ መደገስ መብትሽ ነው። እኔ ደግሞ የሰራተኞቼን ደሞዝ፣ ኪራይና ደንበኞቼን መጠበቅ ስላለብኝ ሌላ መካኒክ ቀጥሬያለሁ።
ኧረ አለቃ በቃ ለመጨረሻ ጊዜ አንድ እድል ስጠኝ እባክህ።
ከዚህ በላይ ውሸት መስማት አልፈልግም። ታመሻል ብዬ ብዙ ቀናት ታግሼሻለሁ። ከዚህ በኋላ ግን አብረን መቀጠል አንችልም። ነገ ጀምሮ በፈለግሽው ሰዓት ያለሽን ቀሪ ሰዓት መተሽ መውሰድ ትችላለሽ። ጨርሻለሁ።
እግዚአብሔር ይመስገን። አሁንም እድሜ ለማርትዬ ይኸው ዳንኩኝ። እንዳለችው ደግሞ በ5 ቀን ውስጥ እኮ ነው የተሻለ።
እንዴት ያለች ጀግና ዶክተር እኮ እንደሆነች ስላላወቃችሁ ነው። ሆስፒታል ውስጥ እኮ እንዴ ዶክተር ማርታ ካላየችን ሁሉም ይመጣና ዶክተር ማርታ ነው የምንፈልገው እኮ ነው የሚሉት።
እሱንማ እኮ አሳየችን በብቃት ይኸው።
እንዲያው የኔ ልጅ በእውነት ስለ እሷ ሌላ ማወቅ ያለብንን ነገር ካለ ብትነግረን። ደግሞ እኮ ጥለን ይሄ የምንሄደው እኮ ለእሷ ነው።
የመጀመሪያ ቀን ሳስተዋውቃችሁ ሁሉንም ነገር አንድም ሳላስቀር ነገርኳችሁ አይደል እንዴ? ሌላው ደግሞ እንደምታዩት ነው። ያው አንድ ያልነገርኳችሁ ነገር ቢኖር
ምንድን ነው ንገረን።
ለእናንተ ያላት ፍቅር፣ በተለይ ለአንተ አባቢ፣ እንዴ ለህመምህ እኮ ከኔ በላይ እኮ የምትጨነቀው እሷ ነች።
ዛሬ አንድ ነገር ልነግራችሁ እፈልጋለሁ።
ምንድን ነው የኔ ልጅ? እስኪ ንገሪን እንስማው።
እኔና ለዓለም የደበቅናችሁ ነገር አለ።
አይዞሽ፣ አትፍሪ፣ ንገሪ። እኛም ቢሆን እናትና አባትሽ ነን። ለዓለምም ቢሆን አትፍሪው።
ይቅርታ ለዓለም፣ በቃ እኔ ልነግራቸው።
ውይ የኔ ቆንጆ፣ እንዴ ለምን እኔ አልነግራቸውም? አባቢ ትናንትና የቃል ኪዳን ቀለበት አረኩላት።
ምን ቀለበት?
አዎ ቀለበት። Surprise ነው። እሷ ራሷ አታውቅም ነበር።
እውነትም surprise ነው ለእኛም ጭምር።
አይ አባቢ ስላልነገርን ነው አይደለ? እሱን ልነግርህ እኮ ነው እንደዚህ የምትጨናነቀው።
እኔ ደግሞ እኮ ሌላ መጥፎ መርዶ መስሎኝ ነበረ። እንኳን ደስ አላችሁ።
እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
በእውነት በጣም ነው ደስ ያለኝ። ለዚህ ደስታችን ደግሞ ማታ እራት ጋብዛችኋለሁ። ስለዚህ እኛ የምንዘጋጅ እናንተም ተዘጋጁ።
እሺ።
ምን ነው ያመዋል ብላችሁ ፈርታችሁ ነው እንዴ? አሁንማ ድኛለሁ።
አረ ትንሣኤ፣ ይሄ ነገር ይገልሃል። በፈጣሪ ቀስ በል።
ኧረ አባቢ ቢያንስ እራት ከበላን በኋላ ብጠጣ አይሻልም?
ምን ነው ያመዋል ብላችሁ ፈርታችሁ ነው እንዴ? እኔ እኮ ድኛለሁ። እድሜ ላንተና ለዶክተር ማርታ።
ትንሣኤ፣ ይሄን ነገር ቀስ አድርገው እንጂ ልትሞት ነው እንዴ? እሱ እንዳለው እራት ከበላ በኋላ ይሻላል።
የውሸት ከመኖር የእውነት መሞት አይሻልም?
ምንድን ነው የምታወራው አባቢ?
ዝም በል ዶክተር ማርታ። የውሸት ከመኖር የእውነት መሞት አይሻልም?
እንደናንተ ባላውቅም ለእኔ ግን ይሄ ይሻለኛል።
ኧረ አባቢ፣ በደስታችን ቀን ለምንድን ነው ስለ ሞት የምናወራው?
ዝም በል። ደስታ የቱ ነው ደስታ? ይሄም የእውነት ይሁን የውሸት ምንም የምናውቀው ነገር የለም። ገራዥ የምትሰራው ልጅ ዶክተር ናት ብላ አስተዋወቀ። ይሄስ ቀለበት የእውነት ይሁን የውሸት የምናውቀው ነገር አለ? ምን ነው ደነገጣችሁ? እኛ እኮ ቆየን ካወቀ። ቆይ ለእኔ ነው ለእሷ ነው የምትደነግጡት? ውሸቱ ከእናንተ እንደመጣ ሁሉ እውነቱ ከእናንተ ይመጣል ብለን ጠብቀን ነበር እንጂ ካወቅን ቆይተናል። እናንተ እውነቱን ከመናገር ይልቅ በውሸት ላይ ውሸት እየጨመራችሁ ይሄው ዛሬ ላይ ደረስን እና በዚህ ሁሉ ጊዜ ውስጥ እናንተ ውስጥ አንድ እውነት የት አለ? የውሸት ትውውቅ፣ የውሸት ሕክምና፣ የውሸት መድኃኒት፣ የውሸት ቀለበት፣ የውሸት ቤተሰብ። ታዲያ ከዚህ ሁሉ ህይወት የእውነት ሞት አይሻልም? ለማንኛውም ዛሬ ቀጠርኳችሁ የምታወሩት እውነት አለ ብዬ አይደለም፣ ውሳኔ ላሳውቃችሁ እንጂ። ለማንኛውም ከ2 ቀን በኋላ ለጉዞ ተዘጋጅ። ቀድሜ ውሸታችሁን ስላወቅኩኝ ትኬት ተዘጋጅቶልሃል። ልጅ ማርታ፣ እውነተኛ ማንነትሽን ደብቀሽ በሐሰተኛ ዶክተርነትሽ እውነተኛ ስራሽን አጥተሻል። ስለዚህ ለማንኛውም ይሄ ስራ መፈለጊያ ይሁንሽ።
አዎ ዋሽቻለሁ። ያልሆንኩትን ሆኜ ቀርቤያለሁ። ግን ሁሉንም ነገር ያደረግኩት ለፍቅር ስል ነው፣ ለልጃችሁ ፍቅር ስል ነው፣ እሱን ላለማጣት ስል ነው። አሁን ላታምኑኝ ትችሉ ይሆናል፣ ግን በቃ ደጋግሜ ላላለም እውነቱን እንድነግራችሁ ነግሬው ነበር። እሱም እኔን ላለማጣት ነው መሰለኝ ዛሬ ነገ እያለን ይኸው ዛሬ ላይ ደረስን። ዛሬ እውነቱን ልንነግራችሁ ነበር አመጣጣችን፣ ግን በቃ ረፍዷል። ሌላው ነገር ደግሞ እውነት ነው፣ እኔ ዶክተር አይደለሁም። የታመመ ሰው ማከምም ሆነ ማዳን አልችልም። ነገር ግን ስራዬን እወደዋለሁ፣ አከብረዋለሁ። የታመመ ሰው ባላክምም የታመመ መኪና አክሜ ግን ብዙ ሰዎችን ከአደጋና ከሞት አተርፋለሁ። ሌላው ይቅርና ሰው ታሞ የሚሄድበት አምቡላንስ እንኳን ተበላሽቶ እኔና መሰሎቼ ካልሰራ ነው መንቀሳቀስ አይችልም። ስለዚህ አባባ ከስራዬ ዶክተርነት ተሽሎኝ ሳይሆን ስራዬን ያጣሁት የምወደውን ሰው መርጬ። ስለ ሁሉም ነገር ይቅርታ።